ሰላም እንደምናላችሁ ውድ የጎል ስፖርት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ በተለይም ትላንትና የተደረጉ የአፍሪካ ሻምፒዮንስ ሊግ ጨዋታዎች እንዲሁም ደግሞ በጨዋታዎች የተመዘገቡ ውጤቶችና በጨዋታዎች የነበሩ ክስተቶች እንዲሁም ደግሞ ዛሬ በትልቁ ጨዋታ ማለት ይቻላል ፒኤስጂን ከሊቨርፑል የሚያገናኘው ጨዋታ የእግር ኳሱ ቤተሰብ በጉጉት የሚጠብቀው ታላቅ ፍልሚያን በተመለከተ የተወሰኑ ሀሳቦችን ላጋራችሁ ወደድኩ። አብራችሁን ቆዩ። እንግዲህ በትላንትናው ዕለት የሚካኤል አርቴታው አርሰናል በቻምፒየንስ ሊጉ ታሪክ ሰባት ጎሎችን ከሜዳ ውጪ በማስቆጠር አዲስ ታሪክ መጻፍ ችሏል ማለት ነው። ጨዋታውን ከፒኤስቪ ኢንዶቨን ጋር ያደረገው አርሰናል 7-1 በማሸነፍ እንግዲህ አዲስ ታሪክ ከመጎናጸፍ በተጨማሪ ጣፋጭ ድል ይዞ ወደ ሜዳው የተመለሰበትን ውጤት ማስመዝገብ ችሏል ማለት ነው። የሚካኤል አርቴታው አርሰናል እንግዲህ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ጎል ማስቆጠር ተስኖት በዌስትሃም 1-0 እንዲሁም ደግሞ ኖቲንግሃም ፎረስት ጋር ደግሞ 0-0 እንደተለያየ ይታወቃል። በተለይም የአርሰናል የፊት መስመር አጥቂዎች ገብርኤል ጄሰስ፣ ካይ ሃቨርትስ እና ማርቲኔሊ እንዲሁም ደግሞ ቡካዮ ሳካ ጉዳት ላይ መሆናቸውን ተከትሎ የአጥቂ ስፍራ ተጫዋች ድርቅ የነበረበት አርሰናል እንግዲህ በትላንትናው ዕለት የፒኤስቪ ኢንዶቨን መረብ ላይ በርካታ ጎሎችን ማዝነብ ችሏል ማለት ነው። የተቆጠሩ ጎሎችን ስንመለከት አምበሉ ኦዴጋርድ ሁለት ጎሎችን ማስቆጠር ሲችል ጁሪያን ቲምበር፣ ሚኬል ሜሪኖ፣ ኢታን ንዋኔሪ እና ኤሌክሳንድሮ ትሮሳርድ እንዲሁም ደግሞ ሪካርዶ ካላፊዮሪ ጎሎችን ማስቆጠር ችለዋል ማለት ነው። ሌላው የ17 ዓመት ንዋኔሪ እንግዲህ ለምን በአሰልጣኝ አርቴታ እምነት እንደተጣለበትም በጨዋታው ድንቅ ብቃቱን በማሳየት እንግዲህ በ28 ጨዋታዎች 8 ጎሎችን ማስቆጠር የቻለበትን ውጤት በትላንትናው ዕለት አስመዝግቧል ማለት ነው። ከአሁን በፊት ማይክል ኦውን እና ዋይን ሮኒ በ17 እና ከዛ በታች በነበሩበት ጊዜ በሁሉም ውድድሮች እያንዳንዳቸው ዘጠኝ ጎሎችን ማስቆጠር ችለው ነበር። ንዋኔሪም እንግዲህ በ17 ዓመቱ የነሱን ሪከርድ ለማሻሻል እንዲሁም ደግሞ ለማዛመድ የሞከረበትን ውጤት በትላንትናው ዕለት ማሳየት ችለናል ማለት ነው። ንዋኔሪ በኦፕን 2008 እና 17 እና 2017 ቀናትና ጁድ ቤሊንግሃም በሚያዝያ 2021 17 እና 289 ቀናት በቻምፒዮንስ ሊግ በጥሎ ማለፍ ውድድር ጎል ያስቆጠረም ሶስተኛው ተጫዋች የሆነበትን ውጤት በትላንትናው ዕለት ማስመዝገብ ችሏል ማለት ነው። ውጤቱን ተከትሎ እንግዲህ አርሰናል የመልሱን ጨዋታ በቀጣይ ሳምንት በኤምሬትስ ያደርጋል ማለት ነው። 100% የማለፍ እድሉን በእጁ ነው የሚገኘው እንግዲህ አርሰናል። ስለዚህም ቀጣይ ደግሞ በተለይም ትላንትና ጨዋታቸውን ያደረጉት አትሌቲኮ ማድሪድ እና የማድሪድ አሸናፊ ጋር የሚገናኝ ይሆናል ማለት ነው። ሌላኛው ጨዋታ ደግሞ ማድሪድን ከአትሌቲኮ ማድሪድ ያገናኘውን ጨዋታ እንግዲህ በታላቁና የቻምፒዮንስ ሊግ ዋንጫ አይቶ በማይቆመው ሪያል ማድሪድ 2-1 አሸናፊነት ተጠናቋል ማለት ነው። ጎሎችን ስንመለከት ብሪያን ዲያዝ እና ሮድሪጎ ማስቆጠር ችሏል ማለት ነው። ሌላኛው ጨዋታ ደግሞ አስቶን ቪላን ከክለብ ብሩስ ያገናኘውን ጨዋታ በአስቶን ቪላ 3-1 አሸናፊነት የተጠናቀቀበትን ውጤት መመልከት ችለናል ማለት ነው። ዛሬ ደግሞ በተለይም የእግር ኳሱ ቤተሰብ በጉጉት የሚጠብቀው የፒኤስጂ እና የሊቨርፑል ጨዋታ 5 ሰዓት ሲል የሚጀምር ጨዋታ ነው። እዚህ ጨዋታ እንግዲህ በተለይም ሁለቱ ክለቦች በየሊጋቸው እያሳዩ ያሉት አቋም እጅግ የሚደነቅና የሚገርም አቋም እያሳዩ ይገኛሉ ማለት ነው። በተለይም ሊቨርፑል በእንግሊዝ ፕሪሚየር ሊግ በርካታ ክብረ ወሰኖችን በማሻሻል በማንቸስተር ዩናይትድ ተይዞ የነበረውን የ20 ዋንጫ የአሸናፊነት ሪከርድ ለመጋራት ወደፊት እየተንደረደረ ይገኛል ማለት ነው። ፒኤስጂም በሰፊ የነጥብ ልዩነት በፈረንሳይ ሊግ እየመራ እንግዲህ ሁለቱም የተሻለ አቋም ላይ ሆኖ ዛሬ 5 ሰዓት ሲል እርስ በርሳቸው የሚያገናኘው የቻምፒዮንስ ሊግ ጨዋታ በጉጉት እንዲጠበቅ ያደርገዋል ማለት ነው። በተለይም እዚህ ጨዋታ ላይ የምንጠብቃቸው ሁለት ተጫዋቾች አሉ ማለት ነው። በሊቨርፑል በኩል ግብፃዊን አጥቂ መሐመድ ሳላህ በዘንድሮ ዓመት ድንቅ ጊዜ እንደ ቡድንም ሆነ እንደ ግል እያሳለፈ የሚገኝ ተጫዋች ነው። በጨዋታው በሊቨርፑል በኩል የምንጠብቀው አንደኛው ተጫዋች ነው ማለት ነው። ሌላኛው ደግሞ በፒኤስጂ በኩል የምንጠብቀው ኦስማን ዴምቤሌ ነው። ኦስማን ዴምቤሌ በተለይም ባርሳን ለቆ ወደ ፒኤስጂ ካቀና በኋላ ድንቅ ጊዜ በፒኤስጂ እያሳለፈ ይገኛል ማለት ነው። በተለይም በአሰልጣኝ ኢነሪኬ አማካኝነት እንግዲህ የቀድሞ ብቃቱን በመመለስ የተሻለ ውጤት እያስመዘገበ ይገኛል ማለት ነው። እንግዲህ በጨዋታው የምንጠብቃቸው ሁለት ነገሮች፣ አንደኛ በቲሞች መካከል የሚደረገው ጨዋታ እና እንዲሁም ደግሞ የሚመዘገበው ውጤት ምን ይመስላል የሚለውን እንግዲህ በጨዋታው የምናየው ይሆናል። ሌላኛው ደግሞ ከሁለቱ ተጫዋቾች የምንጠብቀው የሜዳ ላይ እንቅስቃሴም እንግዲህ በጉጉት እንድንጠብቅ የሚያደርገን ነው ማለት ነው። ስለዚህ 5 ሰዓት ሲል እንግዲህ ጨዋታው በፒኤስጂ ሜዳ ይደረጋል። እሱንም በጉጉት የምንጠብቅ ይሆናል ማለት ነው።